የዘመኑ መንፈስ መጽሐፍ ቅዱስን እንድታነብ አይፈልግም። ከእግዚአብሔር ጋር እንድትገናኝ አይፈልግም። በምንም መንገድ አይፈልግም። ሌላው እንደው ሌላው ቢቀር ቤትህ በራሱ እንኳ እንጸልየህ እንድታድር አይፈልግም። ቤትህም ይዋጋሃል። ይሄ እቃው፣ ድስቱ፣ ብረት ድስቱ ሴቶችን ይዋጋል። ስራው አያልቅም። ልብስ አጥበው አይጨርሱ፣ ወጥ አወጥውጠው አይጨርሱ፣ እንጀራ ጋግረው አይጨርሱ። ሲንጎዳጎዱ ሲንጎዳጎዱ ይመሻል። በቃ ሲተኛ ሃሌሉያ አንልም፣ ቅዱስ አንልም፣ እግዚአብሔር የተመሰገነ ይሁን አንልም። እፎይ ይባላል። ስትነሳም እፎይ እያለ ትነሳለች። ነግቶም እፎይ ነው፣ ተኝቶም እፎይ ነው። ይሄ የዘመኑ የድካም መንፈስ ነው። የዘመኑ የድካም መንፈስ ነው። ከዚሁ ጎን የጉስቁልና መንፈስ ደግሞ አለ። የዘመኑ የጉስቁልና መንፈስ። የጉስቁልና መንፈስ የምትበላውን እያየ የሚቀና ነው። 2 ቀን ጥሩ ጎመን በልተህ እንደሆነ በሶስተኛው ቀን ቁርጠት ይለቅብሃል፣ ይቀናል። ጎመን ለምን በላ ብሎ እኮ ነው። ቆንጆ ስጋ ከበላህማ በቃ ነፍቶ ነፍቶ ነው የሚለቅ፣ ከበሮ ያሳክልሃል። ምቀኛ ነው። ይህ የዘመኑ መንፈስ ነው። እየሰማችሁ ነው። ሌላው በጣም አደገኛው የድሮ የክርስቲያኖች አገር የነበረች የሀገራችን ሕዝቦች በጠቅላላው ማለቴ ነው፣ ሰይጣኑ ይቀናባቸዋል። የቀሩት እነሱ ብቻ ናቸው። ሌላው ማተቡ የለውም፣ ታሪኩ የለውም። ሌላው አህያ ክብረ በዓል የላትም። የአህያ በዓል እናድርግ፣ የአህያ ቀን፣ የድመት ቀን፣ የውሻ ቀን፣ የሰይጣን ቀን እያለ ያከብራል። ታሪክ የለውም። አያችሁ፣ የሚያከብረው ታሪክ የለውም። ሰይጣንንም ቀን አበጁለትና ሃሎዊን አሉት። ሃሎዊን ቀን አበሻው አንደኛ ነው። ቀንድ አበጅቶ ምን ብሎ እዚህ አሜሪካ ልጆቹን ቀንድ ከረሜላ አስጨብጦ ሰይጣን ቀን ያከብራል። ይሄ የዘመኑ መንፈስ ነው። ግልብጥብጥብጥ ማለት ነው። ታሪክ ሲጠፋ እኮ ነው። እነ ጴጥሮስ የነ ጳውሎስ ቀን ሲጠፋባቸው የውሻ ቀን ያከብራሉ፣ የድመት ቀን ያከብራሉ፣ የአይጥ ቀን ያከብራሉ። ደግሞ ትንሽ ቆይተው እንግዲህ የአንበጣ የምናምን ቀን ያከብራሉ። መላም አይታወቅም። የአፈር ቀን አለ፣ የውሃ ቀን አለ። የሰው ቀን ግን ላይ የለም። ወገበን ይላሉ። የቅዱሳን ቀን ያማቸዋል፣ የጻድቃን ቀን ያማቸዋል፣ አይስማማቸው። እሺ፣ ልጆች እያሉ ለድመት የሚያወርሱ አሉ። ነጮቹ እንደዚህ ናቸው። ለውሻ የሚያወርሱ አሉ። እንዴ እኔን አያቅፉኝም፣ እኔን አይስሙኝም፣ ውሻ ይሰዋሉ ሟ እያሉ አንተን አይስሙም። አንተን አይስሙም። የሥላሴ ፍጡር ነህ፣ አንተን አይፈልጉም። የዘመኑ መንፈስ ክፉ የመሆኑ ጠባይ አንተ ላይ ሆኖ ሌላውን ማየት መቻሉ ነው። ይህንን በሁለት መንገድ እናየዋለን። በመጀመሪያ ደረጃ አንተ ላይ ያለው የአንተ ምቀኛ ነው። የማ ምቀኛ ነው? የራስ ምቀኛ ነው። በሁለተኛ ደረጃ ወደ ሌላ ሳይ ደግሞ ለሌላውም ምቀኛ ይሆናል። ሳታቀው ነው የሚመቀኘው። ወይ ጉድ! እኔ ትላንት ስደክም ስደክም ኖሬ ይሄ ሰውዬ በአቋራጭ ሶስት አራት ጫማ አድርጓል ይላል። ትቀበለዋለህ ሀሳቡን። ጫማ ነው የምታየው። አንዳንዴ እኔንም ሹፍ ሹዙን ይሉኛል። ሹፍ ተመልከት እንግዲህ አሁን ጫማ የሚያይ ነው እኮ። ይሄ ተራ ቁሳቁስ ነው። ይሄ እንግዲህ ምንድን ነው? ሰውየውን ሲመቀኘው የኖረ መንፈስ ስለሆነ ምቀኝነቱን ሳያቀው ወደ ውጭ ይገልጠዋል። በዚህ ጊዜ ደግሞ ሶስት ስራ ይሰራል። አንደኛ የሰውየውን አእምሮና ሕሊና ክፉ ስላደረገው በረከት አይመጣለትም። እየገባችሁ ነው? ሁለተኛ ለሌላው የሚያስበው በጎ ስላልሆነ ጊዜውና የጽድቅ መንፈስ ለሱ አያስብለትም። በሶስተኛ ደረጃ ለሌላው ላይ ያለ መንፈስ ቅዱስ ይሄኛውን ሰው አያገዘውም። ክፉ ነው የሚያስበው። ሌላ ላይ ያለው የበረከት የእምነት ኃይል ይሄኛውን ሰው አያግዘውም። ክፉ እያሰበ ስለሆነ እዛ ሆኖ የእግዚአብሔር መንፈስ ያየዋል። ከዛ በኋላ ያንን ክፉ መንፈስ በዓይኑም ይሁን በሕሊናውም ይሁን በአእምሮም ይሁን ይልክበታል። ሲልክበት እዛ ይሄድና የዛኛውን ሰው ሕይወት እንቅፋት ይሆናል። በፈቃደኝነት ሌላው ደግሞ በፈቃደኝነት ተንኮልን በፈቃደኝነት ልመትትበት፣ ላፍዘው፣ ላደንግዘው ብሎ ጠንቋይ ጋር መሄድ፣ አስማተኞች ጋር መሄድ፣ ገንዘብ ከፍሎ አውጥቶ ምን ብሎ አፍዝልኝ፣ እሰርልኝ፣ አደንግዝልኝ ብሎ ይልካል። ከዛ በኋላ ይገባባቸዋል። በዚህ ሂደት ውስጥ ያለው ችግር ደግሞ ይሄን ተንኮል ፈጽሞ ልጅ ይወልዳል። ሚስጥሩ እንደተጠበቀ ነው። ጎድቶታል፣ ከሀገር አባሮታል፣ ነቅሎታል፣ እግሩን አሳስሮታል። ቤተሰቡን እንዲበትን የጠብ መንፈስ ልኮበታል። ተጣልቷል፣ ተለያይቷል። ግን የዚህ አዝመራ ሰውየው ሕይወት ውስጥ አለ። ስለዚህ ልጅ ልክ በዚህ ጊዜ ይወልዳል። በዚህ ጊዜ የሚወልደው ልጅ ምን ሊሆን ይችላል? ገላትያ ምዕራፍ 6 ቁጥር 7 ላይ ሰው የዘራውን መልሶ ያንኑ ያጭዳል። ምን አለ? ሰው የዘራውን መልሶ ያጭዳል። ልጁ ምንም የሚያውቀው ነገር የለም። ከማህፀን ጀምሮ የክፋት መንፈስ ያሳድገዋል። የክፋት መንፈስ ይይዘዋል። የምቀኞች መንፈስ ይይዘዋል። ያ የተመተተበትም ሰውዬ ላይ ተመትቶበታል፣ መተት ገብቶበታል አይደለም? እሱም ጋር የሚወለደው በክፉ ጊዜ በመተት ጊዜ ስለሆነ እዛም የሚጸነሰው የዚህኛው ክፉ መንፈስ ሰውዬ ባህሪና ጠባይ እዛኛውም ልጅ ጋር ሄደ። ከዚህ በኋላ አስቦ ለቤተሰቡ፣ ለእናቱ፣ ለአባቱ የሚረዳ አይደለም። እንደውም ጭራሽ የእናትና አባት ጡረተኛ ይሆናል። ጭራሽ ወልዶ አሳድጎ አስተምሮ መጦር የዘመናችን ትልቁ ክስተት ነው። እግዚአብሔር ምሕረቱን ያብዛልን።